መዝሙር 57 ለመዘምራን አለቃ
አታጥፋ በሚለው ቅኝት የሚዘመር፣ ከሳኦል ፊት ሸሽቶ በዋሻ በነበረበት ጊዜ የዳዊት ቅኔ። ማረኝ እግዚአብሔር ሆይ ማረኝ፣ ነፍሴ አንተን መጠጊያ አድርጋለችና በክንፎችህ ስር እጠለላለሁ። ለእኔ ያሰበውን ወደሚፈጽምልኝ አምላክ ወደ ልዑል እግዚአብሔር እጮኻለሁ። ከሰማይ ልኮ ያድነኛል፣ የረገጡኝን ያዋርዳቸዋል። ሴላ። እግዚአብሔር ምሕረቱንና ታማኝነቱን ይልካል። ነፍሴ በአንበሶች ተከባለች፣ በሚዘነጣጥሉ አራዊት መካከል ወድቄአለሁ። እነዚህም ጥርሳቸው ጦርና ፍላጻ፣ ምላሳቸውም የተሳለ ሰይፍ የሆኑ ሰዎች ናቸው። እግዚአብሔር ሆይ ከሰማያት በላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትስፈን። ለእግሬ ወጥመድን ዘረጉ፣ ነፍሴንም አጎበጧት። በመተላለፊያዬ ላይ ጉድጓድ ቆፈሩ፣ ነገር ግን ራሳቸው ገቡበት። ሴላ። እግዚአብሔር ሆይ ልቤ ጽኑ ነው፣ ልቤ ጽኑ ነው፣ እቀኛለሁ፣ አዜማለሁ። ነፍሴ ሆይ ንቂ፣ በገናና መሰንቆም ተነሱ፣ እኔም በማለዳ እነሳለሁ። ጌታ ሆይ በሕዝቦች መካከል አመሰግንሃለሁ፣ በሰዎችም መካከል እዘምርልሃለሁ። ምሕረትህ እስከ ሰማያት ከፍ ብላለችና ታማኝነትህም እስከ ደመናት ትደርሳለች። እግዚአብሔር ሆይ ከሰማያት በላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትስፈን። አሜን። አታጥፋ በሚለው ቅኝት አምስት መዝሙሮች አሉት ዳዊት። አታጥፋ ለማን ነው አታጥፋ የሚለው መልእክት ይመስላችኋል? በዚህ ቅኝት ነው የሚዘመረው ሲለን የመዝሙሩም ሀሳብ ወዲያው ይመጣልናል። አሁን አታጥፋ በሚለው ቅኝት ነው። ከማን ፊት ነው የሸሸው? ከሳኦል ፊት። ልክ ነው። ሳኦል ንጉሱ ብንያማዊ ንጉስ ነው። እንዳየነው ከዚህ ቀደም ዳዊትን የማይወዱ ነገዶች ብንያማውያን፣ ኤዶማውያን፣ አለፍም ሲል ሌሎች ጎረቤት ሀገሮች ፍልስጤማውያን፣ ብዙ አይነት ህዝቦች አሉ ዳዊትን የማይቀበሉ። እና ከዚህ ከብንያማውያን ነገድ የሆነው ሳኦል አሁን የንግስናውን ዙፋን ሊወርስበት እንደሆነ ስላወቀ ዳዊትን ማሳደድ ይዟል ማለት ነው። ይህንንም ታሪክ የምናገኘው አንደኛ ሳሙኤል ምዕራፍ 22 እስከ 24 ያለው ላይ ነው። እሱ background ኡን ይሰጠናል፣ ታሪኩን ለዚህ ምዕራፍ ያለውን ታሪክ ይነግረናል። እሺ ከሳኦል ፊት ሸሽቷል። ከዛ ደግሞ የት ነው ያለ ይለናል? በዋሻ ነው ያለው ይለናል። የዋሻ ዘመኑ፣ የዳዊት የዋሻ ዘመን ሰፋ ያለ ክፍል ተሰጥቶታል አንደኛ ሳሙኤል ውስጥ። እንደገና አንደኛ ሳሙኤል ውስጥ ብቻ አይደለም የተሰጠው፣ መዝሙረ ዳዊት ውስጥም የዋሻ ቅኔዎች አሉት የተጠቀሱ፣ በተለይ ሁለቱ ምዕራፍ 57 እና ምዕራፍ 142። እና ዳዊት ከሳኦል ፊት ሸሽቶ በዋሻ በተደበቀበት ዘመን ይለናል። ስለ አንድ ዋሻ ተጠቅሶልናል። ይሄ ዋሻ ስሙ አዶላም ይባላል። የአዶላም ዋሻ በጣም ታዋቂ ነው። ታዋቂ የሆነበት ምክንያት ዳዊት ወደ ዋሻው የሸሸበትን ዘመን፣ ከዛ በዋሻው የቆየበትን ዘመንና ከዋሻው በኋላ ከዋሻው ከወጣ በኋላ ያለው ዘመን በጣም የዳዊትን ሕይወት ለሶስት ሊከፍሉ የሚችሉ ዘመኖች ናቸው። የዳዊትን ሕይወት ብቻ ሳይሆን ዳዊትን የተከተሉትንም ሰዎች ሕይወት በጣም define ያደረገ ዘመን ነው። ወቅቱ ራሱ የዳዊትን life፣ የዳዊትን ታማኝነት፣ በእግዚአብሔር ላይ ያለውን ታማኝነት በደንብ define ያደረገ የቀረጸው ዘመን ነው ማለት ነው። ስለዚህ ስለ ዋሻ ውስጥ እናወራለን። አዶላም ዋሻ ውስጥ የሸሸበትን ዘመን፣ አብረውት ደግሞ እነማን ሸሹ፣ እዛ ዋሻ ውስጥ ምን ምን አይነት የእግዚአብሔርን መገለጥ አወቁ፣ ከዋሻው ሲወጡ ምን ሆኑ የሚለውን ዘመን እጅግ እጅግ ደስ የሚል ዘመን ነው። ስናነበው ደስ ይለናል። ስለዚህ ወደ ክፍሉ እንሂድ። አንደኛ ሳሙኤል ምዕራፍ 22። ዳዊት ከጌት ወደ አዶላም ዋሻ ሸሸ። ወንድሞቹና የአባቱ ቤተሰቦች ይህን በሰሙ ጊዜ እርሱ ወዳለበት ወደዚያ ወረዱ። ከዚያስ የተጨነቁ፣ ዕዳ ያለባቸውና የተከፉ 400 ያህል ሰዎች ወደ እርሱ ተሰባሰቡ፣ መሪያቸውም ሆነ ይለናል። 1ና 2 ቁጥር ማለት ነው። በኋላ ደግሞ አንደኛ ሳሙኤል ምዕራፍ 24 ላይ ከዋሻው ሲወጡ ያለውን እናያለን። አሁን ለጊዜው ግን ምዕራፍ 22 ላይ ዳዊት ወደ አዶላም ዋሻ ሲሸሽ እናያለን። ለምንድን ነው? ሳኦል ሕይወቱን ይፈልጋል። ሳኦል ሊገድለው ነው የሚፈልገው። በቃ ይሄ የተቀባ ሰው ይሄን ዙፋን አይወስድብኝም፣ እኔ ነኝ መጀመሪያ የተቀባሁት፣ እኔ ነኝ ምነግስና ምቆየው ብሎ እንደነገሰ ሳኦል፣ ከዛም ደግሞ ልጁ የሳኦል ልጅ ዳዊትን ለማስመለጥ የሚያደርገውን እርዳታ እናያለን። ዳዊት አሁን ሸሽቷል፣ አዶላም ነው ያለው። አብረውት ደግሞ እነማን አሉ ይለናል ቁጥር 2።
የተጨነቁ፣ ዕዳ ያለባቸው፣ የተከፉ ስንት ሰዎች ይለናል? 400 ያህል ሰዎች። ይሄ ክፍል በተለይ በጣም ነው የሚነካኝ፣ እኔ በጣም ነው የሚገርመኝ። ምክንያቱም ዳዊትን የሚከተሉት ልክ እንደ ዳዊት ተፈላጊ የሆኑ ሰዎች ናቸው። ዳዊት ንጹሕ ሰው ነው። ተከታዮቹ ግን ንጹሕ አይደሉም። ዳዊት የተቀባ ነው። ተከታዮቹ ግን የተቀባውን ለማንገስ የሚፈልጉ ናቸው። አልተቀቡም፣ ግን የተቀባውን ማንገስ ይፈልጋሉ። ዳዊት አሁን ባለው መንግስት ተፈላጊ ነው። ስለዚህ እነዚህም ሰዎች አሁን ባለው መንግስት ተፈላጊ ናቸው። አሁን ያለው መንግስት እነሱን የሚፈልግ፣ ሊያስራቸው፣ ሊገላቸው፣ እዳቸውን ሊያስከፍላቸው ወይ ደግሞ ልጆቻቸውን ሊወርስ፣ ባሪያ ሊያረጋቸው የሚፈልጋቸው ናቸው። ግን እነዚህ ሰዎች ምን መረጡ? ተገፍተናል፣ አሁን ተከፍተናል፣ አሁን እዳ ውስጥ ነን፣ አሁን ተጨንቀናል። አንድ የምንከተለው ሰው እግዚአብሔር የቀባውን ነው። እግዚአብሔር የቀባውን ትነግሳለህ ያለውን እሱን የመከተል ምርጫ ነው ፊታችን ያለው። ስለዚህ እንምረጥና እሱን እንከተል ይላሉ 400 የሚያህሉ ሰዎች። አሁን ምዕራፍ 22 ላይ ሲጀምርልን ጸሐፊው ዕዳ ያለባቸው ናቸው፣ እነዚህ ማህበረሰቡ የገፋቸው ናቸው ይለናል። ምንም በቃ ተስፋ ቢስ ናቸው። ምንም ተስፋ የላቸውም። አንድ ያላቸው ተስፋ ዳዊት ነው። ዳዊትን ተከትለው ጫካ ለጫካ፣ ምድረ በዳ ለምድረ በዳ፣ ዋሻ ለዋሻ አይደል? በጨለማም በሌሊትም በጠዋትም እየተነሱ ብቻ ዳዊት እንሁን የሚለውን የሚያደርጉ ሰዎች ናቸው። እና አንድ ቀን ተነስተው ወደ አዱላም ዋሻ ይከተሉታል ማለት ነው። በአዱላም ዋሻ ውስጥ ረዘም ያለ ወቅት ነው አብረው ያሳለፉት። በአዱላም ዋሻ ውስጥ church እንደተመሰረተ መቁጠር አለብን። Church ነው የመሰረቱት። ዳዊት ስለ እግዚአብሔር ረዘም ያለ ጊዜ ወስዶ የሚሰብክበት ጊዜ፣ ምንም የጭንቀት ጊዜ ቢሆንም፣ ምንም የሚፈልጋቸው ኃይል ቢኖርም፣ ጠላቶች ቢኖሯቸው፣ እዛ ዋሻ ውስጥ ግን ተሰባስቦ ዳዊት ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ርኅራኄ የሰበከበት ወቅት ነው። እና እነዚህ ሰዎች ይሄ ስብከቱ ቀይሯቸው በዚህ ዋሻ ውስጥ ይሄ ስብከቱ ነክቷቸው የወጡ ሰዎች ናቸው። ስለዚህ ከዋሻ በፊት የነበሩት ሰዎች ወንበዴ ነው የሚባሉት፣ ዕዳ ያለባቸው፣ የተጨነቁ፣ የተከፉ ነው የሚባሉት። ከዋሻው በኋላ ግን ሲወጡ ምንድን ነው የሚላቸው? አንደኛ ሳሙኤል ምዕራፍ 24 ላይ የዳዊት ኃያላን ይባላሉ ማለት ነው። የዳዊት ኃያላን መባል ይጀምራሉ። ህይወታቸውን በደንብ አድርጎ የቀረጸው ወቅት ነው ማለት ነው። እና የአዱላም ዋሻ ቀላል ጊዜ አይደለም። የዚህ አዱላም ዋሻ ሸሽቶ የተሸሸገበት ወቅት ቀላል ጊዜ አይደለም። ለዳዊትም ብቻ ሳይሆን አብረውትም ለተከተሉት፣ በላዩ ላይ ያለውን ቅባት እውቅና የሰጡት ሰዎች ራሱ የተሰሩበት ዋሻ ነው። ስለዚህ በዚህ ዋሻ ውስጥ ምን እንዳስተማራቸው እንሰማለን ማለት ነው። ቁጥር 1፣ ማረኝ እግዚአብሔር ሆይ ማረኝ፣ ነፍሴ አንተን መጠጊያ አድርጋለችና በክንፎችህ ስር እጠለላለሁ። ዳዊት ምን ይላቸዋል ሲጀምር? ስለ እግዚአብሔር ምሕረት ነው የሚነግራቸው። እግዚአብሔር ብቻ ነው ሊምረን የሚችለው። እግዚአብሔር ብቻ ነው ሊራራልን የሚችለው። እና ደግሞ አሁን አምልጠን ሸሽተን የመጣነው እዚህ ዋሻ ውስጥ ነው። ግን እውነቱን ልንገራችሁ፣ ይሄ ዋሻ አይሸሽገንም። ይሄ ዋሻ መጠጊያ ሊሆነን አይችልም። እግዚአብሔር ብቻ ነው መጠጊያችን ሊሆን የሚችለው ይላቸዋል። ስለዚህ የእናንተን ነፍስ ለማን አደራ ስጡት? ለዋሻው አይደለም፣ ለአለቱ አይደለም፣ ለጉልበታችሁ አይደለም፣ ለብርታታችሁ አይደለም። እግዚአብሔርን መጠጊያ አድርጉት ይላቸዋል። ነፍሴ አንተን መጠጊያ አድርጋለችና ማረኝ ይላል። እግዚአብሔርን ያናግራል፣ ህዝቡም ደግሞ ይሰማዋል ዳዊትን። በክንፎችህ ስር እጠለላለሁ ይላል። ይሄ የእናትነት ባህሪውን ነው አይደል ዳዊት የሚገልጽልን። የክንፎቹ ጥላ፣ የክንፎቹ ስር የሚለው ከዘዳግም ላይም የተወሰደ ቋንቋ ነው። ዘዳግም ላይ ይሹሩን ሆይ ይለዋል አይደል? መጨረሻ ላይ፣ የመጨረሻዎቹ ምዕራፍ ላይ ላንተ በከፍታ ላይ የሚሄድ እንደ እግዚአብሔር ያለ ማንም የለም። ከክንፎቹ ጥላ በታች ከልሎ ሸሽጎ የሚወጣ እንደ እግዚአብሔር ያለ ማንም የለም ላንተ ይላል። ሙሴ ነው ይሄን የሚነግራቸው የነበረው። ስለዚህ ዳዊትም ያንን ቋንቋ ነው አሁን የሚደግምላቸው። ልክ ይህን ሲጠቅስላቸው ትዝ ይላቸዋል። እንዴ፣ አባቶቻችንን እኮ በተጨነቁ ጊዜ ከባርነት ምድር ያወጣቸው እግዚአብሔር በክንፎቹ ጥላ ስር ሸሽጎ ነው። ከቀይ ባህር፣ ከግብፃውያን፣ ከተለያየ የምድረ በዳ ክፋት፣ ከጭንቀት ያወጣቸው ይሄ ክንፍ ነው። ስለዚህ ዳዊትም ይሄን ክንፍ ሲጠራ እንሰማለን። ዳዊትም ይሄን ክንፍ ከሆነ የሚተማመነው እኛም በዚህ ክንፎች ስር መሸሸግ እንፈልጋለን ይላል ማለት ነው። ይሄም ጉባኤ በዋሻ ውስጥ ያለው ጉባኤ። ስለዚህ ዳዊት ይነግራቸዋል፣ እኔ የምጠለለው በእግዚአብሔር ክንፎች ጥላ ስር ነው። አንዲት እናት ንስር ጫጩቶቿን በክንፎቿ ጥላ ስር እንደምትሸሽግ፣ እናት ዶሮ ጫጩቶቿን ከክንፎቿ በታች እንደምትሸሽግ እኔም በእግዚአብሔር ክንፎች ጥላ ስር እሸሸጋለሁ፣ እጠለላለሁ ይላል። ስለዚህ መጀመሪያውኑ ይህንን ይጠቅስላቸዋል። እምነታችሁን በሚታየው እንዳታደርጉ ነው የሚላቸው ዳዊት። የሚታየው ነገር ዋሻው ነው አይደለ? የሚታየው ይሄ አለታማ ስፍራ በቃ መደበቂያችን ነው፣ ቆንጆ መደበቂያ፣ ሳውል ሊያገኘን አይችልም የሚሉበት ቦታ ግን አይናቸውን ከዚህ ዋሻ ላይ እንዲያነሱ ያደርጋል ዳዊት። ይቀጥላል አሁንም፣ ለእኔ ያሰበውን ወደሚፈጽምልኝ አምላክ ወደ ልዑል እግዚአብሔር እጮሃለሁ። ከሰማይ ልኮ ያድነኛል፣ የረገጡኝን ያዋርዳቸዋል። አያችሁ፣ ለእኔ ያሰበውን ወደሚፈጽምልኝ አምላክ። እግዚአብሔር ለዳዊት ያሰበለት ነገር አለ። ለዳዊት ያሰበው አንደኛ በሾመው ሕዝብ ላይ እንዲነግስ ነው አይደለ? ይሄ ሕዝብ ተሰጥቶታል ለዳዊት። እግዚአብሔርን ወክሎ በሕዝቡ ላይ እንዲነግስ፣ ሕዝቡን ወክሎ ደግሞ ወደ እግዚአብሔር እንዲቀርብ በሕዝቡ ላይ የተሾመ ነው። ስለዚህ ይሄን አስቦልኛል፣ ይሄን ደግሞ እንደሚፈጽምልኝ አምናለሁ ይላል ዳዊት። አሁን አይመስልም፣ አይመስልም፣ እንደሚፈጸም አይመስልም። አሁን እየተሯሯጥኩ ነው፣ እግሬ አውጪኝ ነው፣ ጫካ ለጫካ ነው፣ ዋሻ ለዋሻ ነው። በቃ የተናገረኝን እግዚአብሔር በእውነት ይፈጽምልኝ ይሆን ብሎ ሊያስብ ሊጠይቅ የሚገባበት ጊዜ ነው። ደግሞም ጠይቋልም፣ አስቦም ጠይቆም ያውቃል፣ ተጠራጥሮም ያውቃል። እግዚአብሔር የተናገርልኝ ይፈጽማል ይሆን? ምናልባት በቃ ሁለቴ ትነግሳለህ ያሉኝ ሰዎች ተሳስተው ይሆን? እንደዚህ የቀቡኝስ ምናልባት ተሳስተው አዳምጠው ይሆን ያለበት ጊዜ አለ። አሁን ግን በእምነት ያውጃል። እግዚአብሔር የተናገረልኝን አይደለም የተናገረኝን ያሰበልኝንም ሁሉ ይፈጽምልኛል ይላል። ስለዚህ ወደዚህ አምላክ ነው ምጮኸው ይላል። ወደ ልዑል እግዚአብሔር እጮኻለሁ። ልዑል የሚለው ቃል በእኛ ነው። ልዑል ማለት ያው የንጉስ ልጅ ነው ብለን ነው የምናስበው፣ ግን ልዑል ከፍ ያለ ነው። ኤል ኤሊዮን ይለዋል እዚህ ላይ። በዚህ ስሙ ደግሞ ብዙ ጊዜ ጠርቶት አያውቅም ዳዊት። የኪዳን ስሙን ጌታ አምላኬ ብሎ ይጠቀማል እንጂ ይህንን የክብር ስሙን ተጠቅሞ አያውቅም። እዚህኛው ላይ ግን ሲጠቀም እናያለን። ከፍ ያለውን እግዚአብሔርን እያለ ነው። ከፍ ያለውን፣ ከሁሉም በላይ ከፍ ያለውን እግዚአብሔርን። አሁን ከፍ ያሉ ሊመስሉት የሚችሉ ነገሮችና ሰዎች አሉ፣ ሁኔታዎች አሉ በዙሪያው። አንደኛ ከፍ ያለ የሚመስለው ሳኦል ነው አይደለ? ሳኦል በጣም ከፍ ያለ ቦታ ላይ ነው ያለው። ከፍ ያለ ሰው ነው። በቃ ሊለምን ቢችል እሱን ነው መለመን ያለበት። በቃ ነፍሴን በቃ አውጣኝ፣ በቃ ማረኝ ብሎ ምህረትን ሊለምን የሚችለው ሳኦልን ነው፣ ግን አይደለም። ሌላ ከፍ ያለ ነገር ዙሪያው ላይ አለታማ የሆኑት ዋሻዎች ናቸው አይደለ? የተደበቁበት 400 ሰውን የሚያቅፍ ዋሻ አለ፣ አዱላም የተባለ ዋሻ። ድንጋዩ ሲታይ ከፍ ያለ ነው። ውስጡ ራሱ ጣሪያው ታይቶ አያልቅም። ከፍ ያለ ዋሻ ነው። ግን ይሄም አይደለም፣ ወደ እሱም አይደለም ምጮኸው። እምነቴን በድንጋዩ ላይ አላደርግም፣ ከፍ ወዳለ ወደ እግዚአብሔር እጮኻለሁ ይላል። ከፍ ካለው በላይ ከፍ ወዳለው እግዚአብሔር እጮኻለሁ ይላል። ስለዚህ ይሄ ቁጥር 2 ከፍ ከፍ ወዳለው እግዚአብሔር እጮኻለሁ፣ ይሄ double ነው። የእግዚአብሔር ከፍታ ከሁሉም ከፍታ በላይ ነው እያለ ነው የሚናገረው። እግዚአብሔር የት ነው ያለ ይላል ቁጥር 3፣ ከሰማይ ልኮ ያድነኛል፣ የረገጡኝን ያዋርዳቸዋል። ከዛ እዚህ ጋር እረፍት ይወስዳል። የት እንዳለ እግዚአብሔር ሲያስብ እረፍት ይወስዳል፣ እርፍ ይላል። እግዚአብሔር ከፍ ካለው በላይ ከፍ ያለ ነው ይልና ከፍ ያለበት ቦታ ላይ ከዛ ልኮ ያድነኛል የሚለው ሀሳብ ጸጥ ብሎ እዛ ላይ እንዲያሰላስል ያደርገዋል። ስለዚህ ሴላ ይላል። ማን ይሆን ከፍ ብያለሁ ብሎ ምስኪኖችን ሊረግጥ የተነሳው፣ ሊያዋርድ የተነሳው፣ ከፍ ብያለሁ ብሎ የእግዚአብሔርን ተከታዮች ሊያሳድድ የተነሳው ማን ይሆን ብሎ ዳዊት ጊዜ ይወስዳል እዚህ ጋራ። ስለዚህ ከፍ ካለው ቦታ ሌላ ምንድን ነው የሚልከው ይለናል። እግዚአብሔር ምሕረቱና ታማኝነቱን ይልካል ይላል። ልኮ ያድነኛል አለን ቁጥር 3 ሲጀምር። በትይዩ መስመር ላይ ምንና ምንድን ነው የሚላክልኝ ይላል? ምሕረትና ታማኝነት። ይሄ ምሕረትና ታማኝነት በሁለት ቃል የተቀመጠልን ጽኑ ፍቅሩ ነው። ሄሴድ የሚባለው ያ ፍቅሩ፣ ይሄ እግዚአብሔር የማይለዋወጥ ፍቅሩ፣ ታማኝነቱ፣ ርኅራኄው፣ ምሕረቱ፣ ይሄ አባታዊውም እናታዊውም ባህሪው፣ እግዚአብሔር ራሱን ሊክድ የማይችልበት ባህሪው፣ ይህንን ባህሪውን ከተጣራን ይሄ ባህሪው ሊገለጥ ግድ የሚልበት ጊዜ ላይ ነው። እግዚአብሔር ይህን ባህሪውን ሁልጊዜ ይገልጣል ይለናል ዳዊት። ስለዚህ ይልካል ይላል። ልኮ ያድነኛል፣ የሚልካቸው ደግሞ ምሕረቱና ታማኝነቱን ነው ይለናል። መዝሙር 23 ላይ በሕይወቴ ዘመን ሁሉ እነማን ናቸው የሚከተሉኝ ይላል ዳዊት? ምሕረትና ቸርነት አይደለ? እንደ ሰው ይገልጻቸዋል። ከእግዚአብሔር ወጥተው እንደሚመጡ፣ ወጥተው የሚመጡት ዳዊትን ወደ እግዚአብሔር ቤት ለማድረስ በቀኝ በግራ እየተከታተሉ፣ ከጀርባ እየተከታተሉ፣ ከፊት መንገዱን እያጠሩለት እየጠረጉለት የእግዚአብሔር ባህሪያት እየተከታተሉ ወደ እግዚአብሔር ቤት ያደርሱኛል ይላል መዝሙር 23 ላይ አይደለም። ስለዚህ እነዚህም ባህሪያቱ ልክ የራሳቸው ቁመና እንዳላቸው አድርጎ፣ የራሳቸው ማንነት እንዳላቸው አድርጎ ይነግረናል። ምሕረትና ታማኝነቱ የሚላኩ ናቸው። እግዚአብሔር በሰማይ አለ። ከሰማይ ደግሞ የሚልክልን ምሕረት የሚባለውንና ታማኝነት የሚባለውን ነው። እነዚህ ባህሪያቱ ይላካሉ። በቃ ልክ የራሳቸው ማንነት እንዳላቸው ይላካሉ ይላል። ይሄ ጸሎት በእርግጥ ሙሴም ከዚህ ቀደም ጸልዮታል። ሙሴ ዘጸአት 32 እና 33 ላይ እግዚአብሔር ምን ይለዋል? መልአኬን በፊት አሄዳለሁ ይለዋል፣ አስኬደዋለሁ መልአኬን ይለዋል። ከዛ ሙሴ ግን እንደዚህ ይለዋል፣ አይ መልአክን ብቻ አይደለም፣ መልአኬን የሚለው ከእግዚአብሔር ወጥቶ የሚመጣውን ነው። የእግዚአብሔር አንዱ ባህሪ ተቀጥያው የሆነውን ነው። ሙሴ ግን ምን ያ no, no, no፣ ራስህ ውረድ ይለዋል። እግዚአብሔርን ራስህ ከፊታችን ውጣ፣ አንተ ከፊታችን ካልወጣ ልዩ ሕዝብ መሆናችን አይታወቅም ይላል። ስለዚህ የእግዚአብሔርን ባህሪና የእግዚአብሔርን ማንነት እኩል ማየት እንችላለን። የእግዚአብሔር ባህሪ እግዚአብሔር ነው። ባህሪውን ነው የሚገልጽልን እግዚአብሔር ራሱን ሊገልጽልን ሲፈልግ። ስለዚህ የእግዚአብሔር መገለጥ በባህሪው ነው አንዱ የምናየው ማለት ነው። እና ዳዊትም ይሄንን ይልክልኛል ይላል። ቁጥር 4 እስከ 6 ድረስ ጠላቶቹ የሚያደርጉበትን ነገር ነው የሚናገረው። ምናልባት ቁጥር 5 ላይ ብቻ ነው አዝማች ያለው። 5 እና 11 የሚደገሙ ናቸው። ግን ቁጥር 4ን እንየው። ነፍሴ በአንበሶች ተከባለች፣ በሚዘነጣጥሉ አራዊት መካከል ወድቄአለሁ። እነዚህም ጥርሳቸው ጦርና ፍላጻ፣ ምላሳቸውም የተሳለ ሰይፍ የሆኑ ሰዎች ናቸው። አንበሶች ማለት የሚያድኑ ናቸው። አንበሶች ማለት በአራዊት ሁሉ ላይ ንጉስ ነኝ የሚሉ ናቸው። በቃ ከኔ በላይ ማንም predator የለም፣ ማንም አዳኝ የለም፣ እኔ አድኜ እበላለሁ፣ እኔን የሚያድነኝ ግን ማንም የለም የሚሉ ናቸው። ስለዚህ በጣም ብርቱ፣ ከኛ በላይ ማንም የለም፣ ኃይለኞች ነን የሚሉ አካላት እንደከበቡት ይናገራል ዳዊት። ዋሻ ውስጥ አንድ የማይታጣ ነገር ምንድነው? አንበሳ ነው። 400 የሚያህል ሰው የሚይዝ ዋሻ አንበሳንም ይይዛል። ብዙ አይነት የዱር አራዊትንም ይይዛል። ስለዚህ ስለ ዱር አራዊት ይናገራል። የሚዘነጣጥሉ አራዊት መካከል ወድቄአለሁ ይላል። አንበሳ ብቻ የለም፣ ብዙ አይነት አራዊት፣ ተኩላ፣ የሌሊት በሌሊት የሚንቀሳቀሱ አዳኝ እንስሶችና አራዊቶች እንደከበቡት ይናገራል። ግን ይህንን ስዕል ለማን ነው የሚጠቀመው? አሁን ለሳኦልና ለጋሻ ጃግሬዎቹ፣ ለጠላቶቹ ይናገረዋል ማለት ነው። ሳኦልን ተከትለው የሚመጡ ጠላቶቹ ልክ እንደነዚህ አንበሶች ናቸው፣ ልክ እንደነዚህ የዱር አራዊቶች ናቸው ይላል። ሊዘነጣጥሉኝ በቃ በመካከላቸው ወድቄአለሁ፣ ሊዘነጣጥሉኝ ከበውኛል፣ እኔን ፈልገው በዙሪያዬ ይዞሩኛል ይላል። ይህን ቋንቋ ደግሞ ወደፊት ወደ አዲስ ኪዳን ላይ ስንመጣ እናውቀዋለን አይደለም? የእኛም ጠላት ልክ እንደነዚህ አንበሶች ሊውጥ ፈልጎ እንደሚዞር አንበሳ እንደሆነ የአዲስ ኪዳን ጸሐፊዎች ይነግሩናል ማለት ነው። ስለዚህ ዳዊትም ይህንን ነው የሚናገረው። ሳኦል አንበሳ ነኝ የሚል ነው። አዳኝ ነኝ፣ ገድዬ እበላለሁ፣ ገድዬ ነግሳለሁ፣ ማንም አያስቆመኝም የሚል ኃይል ነው። ስለዚህ ሰው ነው የሚናገረው ዳዊት። ይህን ሰው አስብ፣ ይህን ሰው ተከትለው የኔን ነፍስ የሚፈልጉትን ሰዎችና ጠላቶቼን አስብ፣ ምን አይነት ሰዎች ናቸው ይላል። ጥርሳቸው ጦርና ፍላጻ ነው፣ ምላሳቸው የተሳለ ሰይፍ ነው ይላል። እነዚህ ሰዎች በአንደበታቸውም ነው ዳዊትን እያጠቁት ያሉት። ከዚህ ቀደምም አይተናል። አንድ ሰው እንደ ሰላይ ሆኖ በመካከላቸው የነበረ ሰላይ ሆኖ ሄዶ ለሳኦል ሲያሳብቅ አይተናል አይደለ? ስለዚህ ልክ እንደነዚህ ሰዎች በቃ የተሳለ ሰይፍ ነው ምላሳቸው ይላል። በምላሳቸው ነው ሰይፍ እየዘረጉ የሚወጉኝ ይላል። እና ከነዚህ ሰዎች ታደገኝ ይላል። ከዛ ወደ አዝማቹ እንመጣለን። እግዚአብሔር ሆይ ይላል ቁጥር 5፣ እግዚአብሔር ሆይ ከሰማያት በላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትስፈን። ይሄ ሀረግ እስካሁን ያየነውን ክፍል ይዘጋልናል።
እስካሁን ያየነው ክፍል ምንድን ነው? ስለ ጠላቶቹ ማስረጃ የሚያቀርብበት፣ ልመና የሚያቀርብበት፣ በጣም የጨነቀው ጊዜ እንደሆነ፣ እግዚአብሔር ካልደረሰለት የሚያወጣው ማንም እንደሌለ የሚናገርበት ክፍል ነው። ስለዚህ በምንድን ነው የሚቋጭልን ግን? እግዚአብሔር አሁንም በሰማይ አለ ይለናል። እግዚአብሔር ከሰማያት በላይ ከፍ ከፍ ብሏል ይለናል። በጣም ከፍ ብሎ የሚታይ ያስጨነቀኝ ችግር አለ፣ ግን ለእግዚአብሔር ነው እውቅና የምሰጠው። እግዚአብሔር ከነዚህ ችግሮች በላይ ከፍ ያለው ስፍራ ተሰጥቶታል፣ ከፍ ያለው ስፍራ ላይ አለ ይላል። ክብርህም በምድር ሁሉ ላይ ትስፈን ይላል። እግዚአብሔርን ወደ ማምለክ ነው ዳዊት ራሱን የሚጎትተው አይደለም፣ የሚጎትተውን በል፣ ምክንያቱም በጣም አስከፊ ጊዜ ውስጥ ነው ያለው። ግን ዳዊት ባይሰማውም ያመልካል። ለማምለክ ባይሰማውም ያመልካል እግዚአብሔር ስለሚገባው፣ ምክንያቱም እግዚአብሔር ከፍ ያለ ስለሆነ የእሱ ክብር በምድር ሁሉ ላይ ትስፈን ይላል። የእግዚአብሔር ክብር ምድርን ሁሉ ትሙላው ይላል። በቃ የእግዚአብሔርን አምልኮ ያቀርባል፣ እግዚአብሔርን ያወድሰዋል። ከዚህ በኋላ ሁለተኛው ክፍል ይቀጥላል። 6 ለእግሬ ወጥመድን ዘረጉ፣ ነፍሴንም አጎበጧት፣ በመተላለፊያዬ ላይ ጉድጓድን ቆፈሩ፣ ነገር ግን ራሳቸው ገቡበት። ሴላ። ሳኦልና ተከታዮቹ ካደረጉት ነገር ትንሽ በጥቂቱ ነው የሚጠቅስልን አይደለ? ሌሎቹም ጠላቶቹ የሚያደርጉበት ነገር ነው። ለዳዊት ሁልጊዜ ወጥመድ እንዳዘጋጁለት ነው። ይሄ ሰው እንዲነግስ ስለማይፈልጉ በቃ ባጭሩ ለመቅጨት ነው የሚፈልጉት። ስለዚህ ለእግሬ ወጥመድን ይዘረጋሉ፣ ነፍሴንም አጎበጧት ይላል። በጣም በጣም down የመሆን አይደለ? በቃ ስሜቱን እንዴት እንደሰበሩት፣ እንዴት እንዳዛሉት እስከ ማስጎንበስ ድረስ አይደለ? ሰው ተጎነበሰ ስንል ዝቅ ነው አይደለ እያለ ያለው? ወገቡ እንዲህ ማለት ሲገባው እንዲህ ብሏል። ውስጡ የዳዊት ውስጡ ማንነቱ እንዲህ ብሎብኛል ይላል። በጣም ከመጨነቁ ከማዘኑ የተነሳ እነዚህ ሰዎች በመተላለፊያዬ ላይ ጉድጓድ ቆፈሩ፣ ነገር ግን ራሳቸው ገቡበት ይላል። መተላለፊያዬ ላይ ማለት በመውጫ በመግቢያዬ ላይ ጉድጓድ ቆፍረው ነው የሚጠብቁኝ ይላል። ለዛ ነው ሸሽቼ ዋሻ ውስጥ የመጣሁት። ለዛ ነው ከነዚህ ሰዎች እነሱ ከሚያልፉበት ቦታ ከኮሪደራቸው፣ ከቤታቸው፣ ከሀገራቸው፣ ከከተማቸው ሸሽቼ እዚህ ዋሻ የመጣሁት ይላል። ግን እነሱ የቆፈሩብኝን ጉድጓድ ራሳቸው ደግሞ ይገቡበታል ይላል። አሁን ድምፁ ተቀይሯል። ዳዊት እዚህኛው መስመር ላይ በተለይ አይደለ አሁን ወደ እምነት ቃል ነው እየገባ ያለው፣ ወደ እምነት መግለጫ። እምነቱን ሲገልጥ ደግሞ አዎ ጉድጓድ ቆፍረዋል፣ ያለውን ሁኔታ አልክድም፣ እኔን ለመግደል ነው የሚፈልጉት፣ እግዚአብሔር ግን አይፈቅድላቸውም፣ ራሳቸው ናቸው የሚገቡበት ይላል። ሳኦል እንደዚህ ነው ያደረገበት። ለግብር ሲሰበሰቡ ዳዊትም እንዲሰበሰብ ይጠብቅ ነበር አይደል? አንደኛ ሳሙኤል ላይ። ግን ዳዊት በዚህ ወጥመድ ውስጥ ሳይገባለት ሲቀር እንደውም የሳኦል ልጅ ሲያስመልጠው፣ ዮናታን ሲያስመልጠው እናያለን። ስለዚህ ሳኦል የቆፈረበትን ጉድጓድ ራሱ ነው የገባበት፣ ራሱ ሲሸወድ እናያለን። ስለዚህ ዳዊትን ለመሸወድ የሚሞክሩ ሰዎች ሁሉ ራሳቸው ተሸወዱ፣ እኔን ለማታለል የሞከሩ ሰዎች ሁሉ ራሳቸው ተታለሉ የሚልበት ወቅት ላይ ይገባል ማለት ነው። ስለዚህ እዚህ ጋም ጸጥ ይላል ዳዊት፣ ጸጥ ብሎ ያሰላስላል። አቤት እግዚአብሔር ከስንቱ ነው ያስመለጠኝ ይላል። ከስንቱ ወጥመድ አስመልጦኛል፣ ከስንቱ ከተቆፈረው ጉድጓድ፣ ስንት ከዞረኝ አንበሳ፣ ከስንቱ አራዊት አስመልጦኛል እያለ ጸጥ ብሎ ያሰላስላል። እዚህ ጋም ሴላ። ቁጥር 7 እግዚአብሔር ሆይ ልቤ ጽኑ ነው፣ ልቤ ጽኑ ነው፣ እቀኛለሁ፣ አዜማለሁ ይላል። አሁን ወደ ምስጋና እየተለወጠ ነው። የዳዊት የልመና ጸሎት ወደ ምስጋና መደምደሚያው እየደረሰ ነው። ልቤን ያጸናኸው አንተ ነህ ይለዋል እግዚአብሔርን። ልቤ ጽኑ ነው። ጠላት እኮ የከበበኝ ልቤን አርዶ እኔን አንቀጥቅጦ በሽብር ሞልቶ በፍርሃት ሞልቶ በቃ አለቀልኝ እንድል ነበረ። ግን እኔ ምንድን ነኝ ይላል? ልቤ ጽኑ ነው፣ እኔ ጽኑ ነኝ ይላል። ልቤን ያጸናኸው ደግሞ አንተ ነህ ይላል። ሁለቴ ነው የሚናገሩ። ልቤ ጽኑ ነው፣ ልቤ ጽኑ ነው ይላል። ከዛ ሁለቴ ደግሞ እቀኛለሁ፣ አዜማለሁ፣ እዘምራለሁ፣ እዘምራለሁ ይላል። እዛ ዋሻ ውስጥ በእውነት አይመችም አይደል? እዛ ዋሻ ውስጥ መዘመር፣ እዛ ዋሻ ውስጥ ማምለክ፣ እዛ ዋሻ ውስጥ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ርኅራኄ ማውራት አይመችም። በስደት ምድር ነው ያሉት፣ በስደት ቦታ ላይ ነው ያሉት። ዳዊት ግን አብረውት ላሉትም ሰዎች ይህንን የእምነት መግለጫ ያቀርብላቸዋል። ይህንን የእምነት ማሳያ። ስለዚህ ምን ይላቸዋል? ተነሱ፣ እናዚምለት፣ እንቀኝለት ይላቸዋል። በዋሻ ውስጥ ሆነን ለእግዚአብሔር አምልኮን እናቅርብ። የኛ ልብ ጽኑ ነው። የኛ ልብ ኃያል ነው። የኛ ልብ እግዚአብሔር ነው ኃያል ያደረገው ይላቸዋል። ይሄንን ስብከት ሰምተው የተቀየሩ ህዝቦች ናቸው በኋላ አንደኛ ሳሙኤል 24 ላይ ኃያላን የተባሉት። ከነዚህ 400ዎቹም ጥቂቶች ደግሞ ይወጣሉ አይደለ? በደንብ ስማቸው ጎልቶ የሚወጣ ሶስት አራቱ። እነዚህ ደግሞ የዳዊት ኃያላን እየተባሉ የሚጠሩ ናቸው። ስለዚህ ይህንን ዝማሬ አብረውት የዘመሩ ናቸው። ልባችን ጽኑ ነው፣ ልባችን ጽኑ ነው፣ እንቀኛለን፣ እናዜማለን ያሉ ናቸው። ቁጥር 8 ነፍሴ ሆይ ንቂ፣ በገናና መሰንቆም ተነሱ፣ እኔም በማለዳ እነሳለሁ ይላል። ንቂ ነፍሴ ሆይ ይላል። ዳዊት ራሱን መላ እሱነቱን ያናግረዋል። ውስጣችን አይደለም እኛን ሊሰብከን የሚገባው፣ እኛንን ውስጣችንን ልንሰብከው የሚገባን ብለናል። ዳዊት እንደሱ ነው የሚያደርገው። ብዙ ጊዜ ውስጡ ከሰበከው ችግር ይመጣል። ምክንያቱም ውስጡ ሁኔታውን ነው የሚያየውን ሁኔታ ነው ሊሰብከው የሚዳዳው፣ የሚችለውም ያንን ነው። ፍርሃት ነው፣ ጭንቀት ነው፣ ጨለማ ነው፣ አራዊት ነው፣ አንበሳ ነው፣ ሳኦል ነው፣ ተከታዮቹ ናቸው፣ ጦረኞቹ ጠላቶቹ ናቸው። ይህንን ከምሰማ ይላል ነፍሴ ሆይ ንቂ። ምትነቂው ለአምልኮ ነው። ምትነቂው ለመረበሽ አይደለም። ምትነቂው ለፍርሃት አይደለም፣ ለመንቀጥቀጥ አይደለም፣ ለአምልኮ ነው ምትነቂ ይላል። ዳዊት ደግሞ ይዞት ከሚዞረው የጦር መሳሪያ መካከል አንዱ ምንድን ነው? በገናና መሰንቆ ይለናል አይደለም? ጦርና ጭሬ ብቻ አይደለም ይዞ የሚዞረው ዳዊት። ከጦር መሳሪያዎቹ መካከል በገናም መሰንቆም አሉ። ይህ ትልቅ መረዳት ነው የዳዊት። ልክ እንደ ሌዋዊ ነው ራሱን የሚያየው። ዳዊት ለየት ያለ ንጉስ ነው። ይሄ እረኛ ንጉስ ብቻ ሳይሆን አምላኪ ንጉስም ጭምር ነው። ልክ እንደ ሌዋዊ አምልኮን የሚወድ፣ ለአምልኮ ራሱን የሰጠ። የሌዋውያን ጥሪ ደግሞ አንዱ አምልኮ ነው። በአምልኮ ውስጥ ድል እንዳለ እግዚአብሔር ያለማመዳቸው ነገዶች ናቸው ሌዋውያን ማለት። ሌዋውያኑ ናቸው ወደ ጦር ሊሰለፉ ሲሉ እስራኤላውያን፣ ሌዋውያኑ ቀድሞ ከፊት ይሰለፋሉ። በአምልኮ የሚሰለፉ ሰዎች ናቸው። ስለዚህ ዳዊትም ምንድን ነው የሚለው? በአምልኮ ነው የምሰለፈው ይላል። በገና መሰንቆ ተነሱ፣ እንሰለፍ፣ ተነሱ ይላቸዋል። የምንሰለፈው እግዚአብሔርን ለማምለክ ነው ይላል። እኔም በማለዳ እነሳለሁ። ሌላው ትርጉም እዚህ ጋር ምን ይላል? እኔም ማለዳን እቀሰቅሳታለሁ ይላል። ጠዋት ላይ ፀሐይ ነች አይደል እኛን የምትቀሰቅሰን? ፀሐይ ስትወጣ ማለዳ ትቀሰቅሰናለች። ዳዊት ግን ፀሐይ ከመውጣቷ በፊት እኔ ወጣና እቀሰቅሳታለሁ ይላል። እዚህ ክፍል ላይ እኔ ነኝ ምቀሰቅሳት። ምን ለማድረግ? እግዚአብሔርን ለማምለክ። አዲስ ቀን መጥቷል፣ እግዚአብሔርን ለማምለክ ብዬ ተነሽ እላታለሁ ይላል። ቁጥር 9 ጌታ ሆይ በሕዝቦች መካከል አመሰግንሃለሁ፣ በሰዎችም መካከል እዘምርልሃለሁ። ማናቸው ህዝቦች? ማናቸው ሰዎች? ዋሻ ውስጥ አብረውት አሉ አይደለ? ዋሻ ውስጥ አብረውት ያሉት ጋር። ከዛ ግን ህዝቦች ሰዎችም ሰፋም ይላል። ከዋሻው ውጭም ያሉ ሰዎች፣ አህዛብ፣ እግዚአብሔርን የሚገዳደሩ አማልክት ያሏቸውን አህዛብ በእነሱ ፊትም እንኳ አመሰግናለሁ፣ በእነሱ ፊትም እዘምርልሃለሁ ይላል። ተመልከቱ አመጣጡ አሁን ከልመና ወደ ውዳሴ እየተቀየረ አለ። ከዛ ቁጥር 10 ላይ ምሕረትህ እስከ ሰማያት ከፍ ብላለችና ታማኝነትህም እስከ ደመናት ትደርሳለች። ይሄ ትይዩ ነው አይደለ? ቅድም የተላኩለትን ነው እዚህ ጋር በድጋሚ የሚጠቅስልን። ቅድም የተላኩለት ቁጥር 3 ላይ ማንና ማን ናቸው? ምህረትና ታማኝነት። ስለዚህ እዚህም ቁጥር 10 ላይ እነዚሁ ምህረትና ታማኝነት ስራቸውን ሰርተው ወደ አንተ ይመለሳሉ ይላል አይደለ? ልክ ከሰማያት በላይ ከፍ ብላለችና የእግዚአብሔር ባህሪ አይደለች? ከሰማያት በላይ ከፍ ልትል የምትችለው የእግዚአብሔር ባህሪ እግዚአብሔር ራሱ ስለሆነ ነው። ከሰማያት በላይ ከፍ ብላለች፣ ታማኝነት እስከ ደመናት ትደርሳለች። ቅድም የላካቸው ባህሪያቶች ስራቸውን ሰርተው ፈጽመው እየተመለሱ ነው ይላል። ቅድም እኔን ሊያድኑኝ የተላኩልኝ እነዚህ ያንተ ተቀጥያ የሆኑ ባህሪያቶች ወደ አንተ እየተመለሱ ነው፣ ወደ አንተ እየደረሱ ነው እያለ ውዳሴን ያቀርባል ለእግዚአብሔር። ከዛ ቁጥር 5 ላይ ያየነውን ሀረግ እዚህ ላይም ይደግምልናል። ቁጥር 5 ላይ እግዚአብሔር ሆይ ከሰማያት በላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትስፈን ይለናል። አሁን ቁጥር 11 ላይም ይሄንኑ ነው የሚደግመው። እግዚአብሔር ሆይ ከሰማያት በላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትስፈን። ቁጥር 5 ላይ የመጀመሪያውን ክፍል ነው የዘጋው አይደለ? የመጀመሪያው ክፍል የጭንቀት ጊዜውን፣ እግዚአብሔር ካልደረሰለት እንደጎበጠ የሚናገርበት ጊዜ፣ በቃ እግዚአብሔር ሆይ ድረስልኝ እያለ የሚለምንበት ጊዜ ነው። ከቁጥር 6 እስከ 11 ግን የድል ወቅቱ ነው። የድል ጊዜው ነው አይደለ? ከቁጥር 6 እስከ 10 ድረስ ድልን ነው እየተናገረ የነበረው። ስራቸውን ፈጽመው እየተመለሱ ስላሉት የእግዚአብሔር ባህሪያቶች ነው እየተናገረ ያለው፣ ምሕረቱና ታማኝነቱ። ስለዚህ ዳዊት ድምፁ አንድ አይነት ነው፣ ስሜቱ አንድ አይነት ነው። በጭንቀትም ጊዜ እግዚአብሔርን ያመልካል፣ በድልም ጊዜ እግዚአብሔርን ያመልካል። በድልም ጊዜ ከፍ ከፍ የሚልበት ድሉ ሳይሆን እግዚአብሔር ነው ከፍ ከፍ የሚልበት። በጭንቀቱም ጊዜ ጭንቀቱ ከፍ ከፍ አይልበትም። በድሉም ጊዜ ድሉ ከፍ ከፍ አይልበትም። ስለዚህ ማንን ያነግሳል? እግዚአብሔርን ያነግሳል። የእግዚአብሔርን ክብር ያውጃል። የእግዚአብሔር ክብር በምድር ሁሉ ላይ ትስፈን ይላል። እውቅናን የሚሰጠው ለተሰጠው መዳን አይደለም። ስለ መዳን ለምኗል፣ ግን መዳኑም አይልቅበትም። ዳዊት የሚያልቀው መዳኑን የሰጠውን ነው። ማዳኑ የመጣበትን ቦታ እግዚአብሔርን፣ ምንጩን ሲያገነው እናያለን። ስለዚህ ዳዊት ይህንን ያስተምራቸዋል ለተከታዮቹ፣ አብረውት ላሉት፣ ለእኛም ይህንን ይነግረናል ማለት ነው። የዳዊትን አምልኮ እናያለን። ዳዊት በሁሉም ጊዜ አምልኮ ለእግዚአብሔር ይገባዋል እያለ ሲያስተምረን እናያለን። እያመለኩ ስለተፈቱ ሰዎች አዲስ ኪዳን ላይ እናነባለን። የሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ እኩለ ሌሊት ላይ ይለናል። ሉቃስ ነው ሲጽፍልን። እኩለ ሌሊት፣ እኩለ ሌሊት እስር ቤት ታስረው በወህኒ ውስጥ እጃቸውም እግራቸውም ተጠፍረው እያመለኩ ስላሉ ወገኖች ይነግረናል። ጳውሎስና ሲላስ ይባላሉ አይደለም? እና ምንድን ነው የሚለን ቁጥር 25 ላይ? እኩለ ሌሊት አካባቢ ጳውሎስና ሲላስ እየጸለዩና እየዘመሩ እግዚአብሔርን ሲያመሰግኑ ነበር። ሌሎች እስረኞችም ያዳምጧቸው ነበር። ድንገትም የወህኒ ቤቱን መሰረት የሚያናውጥ ታላቅ የመሬት መንቀጥቀጥ ሆነ። ወዲያውም የወህኒ ቤቱ በሮች ተከፈቱ፣ የሁሉም እስራት ተፈታ። ይህንን ሉቃስ እንደ ቀላል አያልፈውም። ከብዙ ታምራቶች፣ በሐዋርያት ዘመን ከተከናወኑ ከብዙ ታምራቶች አንዱ መጻፍ ያለበት ብሎ ያመነው ይሄኛውን ታምራት ነው። በጣም ልዩ ነው የሚያደርገው። ለምንድን ነው? አንደኛ እስር ቤት ናቸው። ልክ እንደ ዳዊት ዋሻ ውስጥ ናቸው፣ ወህኒ ውስጥ ናቸው፣ ጨለማ ውስጥ ናቸው። ግን ሁኔታቸው dictate እንዲያደርግ ያልፈቀዱ ሰዎች ናቸው። በሁሉም ወቅት አምልኮ እግዚአብሔር ይገባዋል ያሉ የእግዚአብሔር ተከታዮች፣ የኢየሱስ ደቀ መዛሙርቶች ናቸው። እና ምንድን ነው የሚያደርጉት? እኩለ ሌሊት አካባቢ still ይዘምራሉ። ድቅድቅ ያለ ጨለማ ውስጥ ይዘምራሉ፣ ያመልካሉ። እግዚአብሔር ሆይ ክብርህ ምድርን ትሸፍን፣ ምሕረትህ ሰማያት በላይ ናት እያሉ እግዚአብሔርን ያመልኩታል ማለት ነው። በዚህ ወቅት ዝማሬዎቻቸውን እርግጠኛ ነኝ ከዳዊት ነው የተዋሱት አይደለም እነዚህ ሰዎች። እና በዚህ ወቅት ምንድን ነው የተከሰተው? ታላቅ የመሬት መንቀጥቀጥ ሆነ ይላል። የእግዚአብሔር ክብር ልክ እንደዘመሩት ምድሪቷ ላይ ሲሰፍን የመሬት መንቀጥቀጥ ይሆናል ማለት ነው። የእግዚአብሔር ክብር ወረደ። ከዛ የክብሩ መውረድ እስራቶቻቸውን ሲፈታ እናያለን። እግዚአብሔር በዛ ስፍራ ላይ ምሕረቱን ሲልክ፣ ማዳኑን ሲልክ፣ ታማኝነቱን ሲልክ እናያለን። ይሄ የላከው ባህሪው ደግሞ ሲያስፈታቸው እናያለን። ስለዚህ በእርግጥ ይሄ በጳውሎስና በሲላስ ሕይወት የተፈጸመ መዝሙር ነው። ሌላው ይሄ መዝሙር የተፈጸመበት ሁኔታ በጌታችን በኢየሱስ ክርስቶስ ሕይወት ውስጥ ነው። ጌታችን ኢየሱስ ክርስቶስ እሱን የሚፈልጉ ብዙ ጠላቶች አሉት። To the point የተወለደበት ያደገባት ከተማ እንኳን ተመልሶ እስካይመለስ ድረስ ማለት ነው። ባደገባት ናዝሬት ከተማ ወስደው ሊፈጠፍጡት እንደነበር ይናገራል አይደል? ተመልሶ ወደዛች ከተማም አልሄደም ነበረ። ስለዚህ ልክ እንደ ዳዊት የሸሸ፣ ያመለጠ፣ ምድረ በዳ ለምድረ በዳ ደቀ መዛሙርቶቹን ይዞ ሌሎች ከተሞች እየሄደ የኖረ ዳግማዊ ዳዊት ነው ልንለው የምንችለው ነው። እና ጌታችን ኢየሱስ ክርስቶስ በሕይወቱ የፈጸመው መዝሙር አንዱ ይሄ ነው ማለት ነው።